ክብር ለኢየሱስ ይሁን። እስቲ እናነባለን ክፍሉን ማለት ነው። እስቲ በአጭር ጸሎት እንጀምራለን። እስቲ እንጸልይ አብረን። ጌታ ኢየሱስ የተባረከ ይሁን። አባቶች ስለዚህ ጊዜ እናመሰግናሃለን፣ ስለበዛልን ምሕረት እና ቸርነት በጌታችን በኢየሱስ ክርስቶስ ስም እናመሰግናሃለን። ስምህ ይባረክ። አንተ አቅም ሆነህልናል። አንተ አኖረህናል። ፍቅርህ በዝቶልናል። ከእኛ ጋር ሆነሃል። በጌታችን በኢየሱስ ስም በአቅማችን አልኖርንም፣ በችሎታችን አልኖርንም፣ ባለን እውቀት አልኖርንም። አባባ በአንተ ቸርነትና በአንተ ምሕረት ነው የኖርነው። በእድሜያችን ላይ እድሜ፣ በቀናችን ላይ ቀን የተጨመረልን በአንተ ምሕረት ነው። ጌታ መንፈስ ቅዱስ ስምክ የተባረከ ይሁን። ብዙ የሚጎዳን ነገር አለ። ብዙ የሚያጠፋን ነገር አለ። ብዙ ከፊት የሚያሸሻን ነገር አለ። ብዙ የሚጥለን ነገር አለ። አንተ ግን እጆች ደግፈውናል። በክርስቶስ ኢየሱስ ስም አባባ ተሸክመሃናል። ስምክ የተባረከ ይሁን። ተመስገን፣ ከፍ በል መንፈስ ቅዱስ። ዛሬም ደግሞ እንደምታስተምረን እናምናለን፣ እናውቃለን። በጌታችን በኢየሱስ ክርስቶስ ስም ቃልህን እንድታስተምረን በኢየሱስ ስም እጸልያለሁ። መንፈስ ቅዱስ ሕያው የሆነውን ቃልህን፣ የእግዚአብሔር ቃል ሕያው ነው እንደሚል መጽሐፍ፣ የሚሰራ ነው እንደሚል፣ ሁለት አፍ ካለው ሰይፍ ይልቅ የተሳለ ነው እንደሚል፣ በጌታችን በኢየሱስ ክርስቶስ ስም ሃሌሉያ፣ ነፍስንና መንፈስን ጌታ ሆይ ይለያል እንደሚል፣ ሃሌሉያ፣ ክብር ለአንተ ይሁን። ቃልህን አስተምረን ጌታ ሆይ፣ መንገዳችንን የሚቀይር፣ ሀሳባችንን የሚለውጥ፣ ማንነታችንን የሚለውጥ መንፈስ ቅዱስ በጌታችን በኢየሱስ ክርስቶስ ስም ያንን ቃልህን እንድታስተምረን እንጸልያለን። ክብር ይሁንልህ፣ ተመስገን አባባ። በቃልህ ውስጥ አንተ ተገለጥ። በኢየሱስ ስም አንተን ልንማር እንፈልጋለን። አንተን ነው የምንፈልገው። በህይወታችን የምንፈልገው አንተን ነው። ክርስቶስን መማር እንፈልጋለን። እርሱን ማወቅ እንፈልጋለን። በእርሱ ሆነን ማደግ እንፈልጋለን። አባት ሆይ በኢየሱስ ክርስቶስ ስም አንተ አስተምረን። በውስጥህ በቃልህ ውስጥ እንድንኖር ደግሞ እርዳን፣ አቅም ሆንልን። አቤቱ በኢየሱስ ክርስቶስ ስም በእምነታችን ማደግ ይሆንልን ዘንድ በኢየሱስ ስም እጸልያለሁ። እያንዳንዱ ይህን ትምህርት የሚካፈል፣ ቃልህን የሚካፈል ሰው ጌታ ሆይ ፈውስ የሚያስፈልገው ፈውስ እንዲያገኝ፣ የነፍስ ፈውስ የሚያስፈልገው ጌታ ሆይ የነፍስ ፈውስ እንዲያገኝ፣ የስጋ ፈውስ የሚያስፈልገው የስጋ ፈውስ እንዲያገኝ በኢየሱስ ክርስቶስ ስም እጸልያለሁ። መንፈስ ቅዱስ የደከማ እንዲበረታ እጸልያለሁ። ጌታ ሆይ በኃጢአት መንገድ የሚሄድ ከኃጢአት መንገድ እንዲመለስ በኢየሱስ ክርስቶስ ስም እጸልያለሁ። አቤቱ መንገዱ የቀና እንዲሆን በኢየሱስ ክርስቶስ ስም እጸልያለሁ። የእያንዳንዳችን ሀሳብ፣ የእያንዳንዳችን ህይወት በዚህ ትምህርት በቃልህ እንዲሰራ በኢየሱስ ክርስቶስ ስም እጸልያለሁ። አሳድገን፣ ደካሞችንን አበርታን። ጌታ ሆይ ከወደቅንበትም አስነሳን። ስምህ ይባረክ፣ እንወድሃለን። በዚህ ውስጥ ጌታ ሆይ የሚማሩ የሚሰሙ ጌታ ሆይ በኢየሱስ ስም በሁሉ ነገር መባረክ ይሆንላቸው ዘንድ እጸልያለሁ። አቤቱ አንተ ታደጋቸው፣ ከክፉ ነገር ታደጋቸው፣ ከአደጋ ታደጋቸው። ጌታ መንፈስ ቅዱስ ጠላት ከዘረጋው ከየትኛውም ወጥመድ እንድትታደጋቸው በኢየሱስ ስም እጸልያለሁ። ሃሌሉያ፣ ስምህ ይባረክ፣ ተመስገን። በመካከላችን ስላለህ ተባረክ። እንወድሃለን በጌታችን በኢየሱስ ስም። ሃሌሉያ፣ አሜን።
አሜን።
ክብር ለኢየሱስ ይሁን።
ተባረክ።
ጌታን እናመሰግናለን። ሉቃስ ወንጌል መጽሐፍ ምዕራፍ 5 ከቁጥር 27 ጀምሮ ያለውን ዳግመኛ እናነባለን ማለት ነው። ከዚህ ባለፈው ተመልክተናል ሀሳቡን፣ ግን ግማሹን ነው የተመለከትነው። እስከ ቁጥር 32 ድረስ ያለውን ነበር ያነበብነው። ከ33 ጀምሮ እስከ 37 ድረስ ያለውን ደግሞ ዛሬ በአጭሩ የምንመለከት ይሆናል። ጌታ ይባረክ። ሃሌሉያ። እስቲ ከላይ በኩል ያላችሁት ቁጥር ነክታችሁ ወረድ በሉ፣ በማንበብ ታግዙኛላችሁ ማለት ነው። ካድር እና ድንቋ እስቲ ወረድ በሉ ማለት ነው፣ የሚመቻችሁ ከሆነ። ጌታ ይባረክ። ካድር ወጥቷል፣ ኔትወርክ እንደሆነ አስወጥቶታል።
ይሰማል አይደለም?
ይሰማል፣ ግን እኔ ጋር ትንሽ ድምጽ ስላለ ነው። እሺ ይቅርታ።
Okay፣ ካዴርም ወጥቷል ይመስለኛል። እኔው አነባለሁ፣ ችግር የለውም። ጌታ ይባረክ። ሌሎቻችሁ ማንበብ ትችላላችሁ። እነ ዳጌ እነ ሰሌ ማንበብ የምትችሉ ከሆነ፣ ቦታው የሚመቻችሁ ከሆነ እድል እሰጣችኋለሁ። ሰሌ ቦታው ይመችሻል? Okay፣ busy ናችሁ መሰለኝ። ማለት ድምፅ አለ ሁላችሁም ጋር ይመስለኛል። እስቲ ተከታተሉ፣ እኔ አነባለሁ። እንደዚህ ይላል። ከቁጥር 27 ጀምሮ ላንብብ። ስለ ሌዊ መጠራት ነው በዚህ ክፍል የሚናገረው። ሌዊ ማቴዎስ ነው። በማቴዎስ ወንጌል ላይ ምዕራፍ 9 ከቁጥር 9 ላይ ስለ ሌዊ መጠራት ይናገራል። ማቴዎስን ኢየሱስ ክርስቶስ ለሐዋርያነት ሐዋርያ እንዲሆን እንደጠራው፣ በቀረጥ በሚቀርጥበት ወይ በቀረጥ መቅረጫ ላይ ተቀምጦ ሳለ ተከተለኝ እንዳለው፣ እርሱም ያለውን ነገር ስራውን ቢዝነሱን ትቶ እንደተከተለ መጽሐፍ ቅዱሳችን በዚያ ክፍል ይናገራል። በማርቆስ ወንጌል መጽሐፍ ምዕራፍ 2 ከቁጥር 13 ላይ ያለውንም ሀሳብ ተመልክተናል ማለት ነው። ተከተለኝ ሲል እርሱም እንደተከተለው ተመልክተናል። ክብር ለኢየሱስ ይሁን። ደቀ መዛሙርቱን የመረጣቸው ኢየሱስ በቃ ስራቸውን እየሰሩ ከነበሩበት ካሉበት፣ አሁን ለምሳሌ እነ ጴጥሮስን የቀን ተግባራቸውን፣ የህይወት ስራቸውን፣ ቢዝነሳቸውን እየሰሩ ነበር። አሳ ማጥመድ ስራቸው ነው፣ የእጅ ሙያቸው ነው፣ ቢዝነሳቸው ነው፣ የሚተዳደሩበት መተዳደሪያቸው ነው። ኢየሱስ ክርስቶስ ግን ምን አደረጋቸው? ኑ ከዚህ በኋላ ሰዎችን የምታጠምዱ፣ ነፍሳትን የምታጠምዱ ትሆናላችሁ ብሎ ሲመርጣቸው እንመለከታለን። ክብር ለኢየሱስ ክርስቶስ ይሁን። እና በሉቃስ ወንጌል መጽሐፍ ምዕራፍ 5 ላይ ከቁጥር 1 ላይ ጀምራችሁ ስታነቡ እነ ጴጥሮስ አሳ ሲያጠምዱ በነበረበት ጊዜ ምንድን ያለው? ክርስቶስ ኢየሱስ መጥቶ ጴጥሮስን ሲጠይቀው ምንድን ያለው? ጌታ ሆይ አለ፣ እስከ ሌሊቱን ሙሉ አለ ስናጠምድ ስንሞክር አድረናል፣ ስንደክም አድረናል፣ ነገር ግን የያዝነው ነገር የለም አለ። ክብር ለኢየሱስ ይሁን። ስንደክም ነው ያደርነው፣ እየጣልን ነው ያደርነው፣ መረባችንን እየዘረጋን ነው ያደርነው። ነገር ግን ምንም ነገር አልያዝንም አለ። ምንም ነገር በመረባችን የገባ ነገር የለም አለ። ኢየሱስ ክርስቶስ ግን መረባችሁን ወደ ጥልቁ ጣሉት ብሎ ተናገረ። ከዚያ እንደ ቃልህ አደርጋለሁ፣ አንተ ካልክ እጥላለሁ መረቤን ብሎ ጴጥሮስ ጌታ ኢየሱስ ክርስቶስ እንዳለው አደረገ። ከዛ በቁጥር የማይቆጠሩ በጣም ብዙ አሳዎችን እንደያዙ፣ በጣም ብዙ አሳዎች በመረባቸው ውስጥ እንደገባ ተመልክተናል ማለት ነው። ጌታ ይባረክ። በዚያ ጊዜ እነ ጴጥሮስን ክርስቶስ ኢየሱስ ጠራቸው። ከዚህ በኋላ ሰዎችን የምታጠምዱ አደርጋችኋለሁ፣ ተከተሉኝ ብሎ ስላቸው እንመለከታለን። እነርሱም ያላቸውን ነገር ሁሉ፣ ቢዝነሳቸውን፣ ያጠመዱትን ያንን አሳ፣ ሁሉን ነገር ትተው፣ መረባቸውን ትተው፣ ጀልባቸውን ትተው፣ ሌላ ህይወታቸውን ሁሉ ትተው ኢየሱስ ክርስቶስን ለመከተል እንደተከተሉት በዚያ ክፍል እናገኛለን። እነ ጴጥሮስን በዚያ ነበረ የመረጣቸው ወይም ደግሞ እንዲከተሉት ያደረጋቸው ማለት ነው። ክብር ለኢየሱስ ይሁን። ማርቆስ ወንጌል መጽሐፍ ምዕራፍ 1 ላይ ታገኛላችሁ። ሌሎች ሐዋርያት ሲጠሩ እነ እንድሪያስ፣ እነ ጴጥሮስ፣ እናም ደግሞ የዘብዴዎስ ልጆች እነ ዮሐንስ፣ እነ ያዕቆብ፣ ሌሎችም እነ ፊልጶስ፣ እነ ናትናኤል በዮሐንስ ወንጌል መጽሐፍ ምዕራፍ 1 ላይም እነዚያ ሲጠሩ ትመለከታላችሁ። የሚጠሩበትን ስፍራ ማለት ነው፣ ቦታ ማለት ነው። ጌታ ኢየሱስ ክርስቶስ የተባረከ ይሁን። እና አሁን ቀረጥ ሰብሳቢ የሆነውን ማቴዎስን ማቴዎስ ብሎ ስም ያወጣለት እርሱ ነው። ጌታ ክርስቶስ ኢየሱስ ነው። ማቴዎስ ብሎ አወጣለት ከጠራ በኋላ ማለት ነው። ተከተለኝ ካለው በኋላ ማቴዎስ ማለት የእግዚአብሔር ስጦታ ማለት ነው። ክብር ለኢየሱስ ይሁን። የእግዚአብሔር ስጦታ፣ እግዚአብሔር ካልሳበው በስተቀር ማንም ወደ እኔ ሊመጣ የሚችል የለም ብሎ ይናገራል በዮሐንስ ወንጌል ላይ በምዕራፍ 5 ላይ። ክብር ለኢየሱስ ክርስቶስ ይሁን።
ሙሉን ስታነቡት ማንም እግዚአብሔር ካልሳበው በስተቀር፣ የእግዚአብሔር መንፈስ ካልሳበው በስተቀር ወደ እኔ ሊመጣ የሚችል የለም። ልክ እንደዛው እግዚአብሔር አምላክ ማቴዎስን የክርስቶስ ኢየሱስ ደቀ መዝሙር እንዲሆን፣ ተከታይ እንዲሆን፣ ሐዋርያ እንዲሆን ማቴዎስን ወደ ኢየሱስ ስቦታል። ስለዚህ የእግዚአብሔር ስጦታ በማለት ሌዊ የነበረውን ማቴዎስን ማቴዎስ ብሎ ጠራው። ሌዊ የነበረውን ቀራጭ የሆነ ሰውዬ። ቀራጭ ማለት በዚያ በአይሁድ ማህበረሰብ ቀረጥ የሚሰበስቡ ሰዎች እንደ ኃጢአተኞች የሚቆጠሩ ናቸው። ያንንም ተመልክተናል። ቀረጥ ሰብሳቢዎች እንደ ኃጢአተኞች ናቸው የሚቆጠሩት። እንደ ኃጢአተኞች የሚቆጠሩበት ምክንያት ምንድን ነው? አንደኛ ከአሕዛብ ጋር ግንኙነት ንክኪ ስላላቸው ነው። ከአሕዛብ ጋር በመንገድ የሚያልፍ ሰው ሁሉ በእርሱ በኩል ስለሚያልፍ ከሚያልፈው ሰው ሁሉ ቀረጥ እንትን ሲያደርግ ንክኪ አለው። ከሌሎች ከአሕዛብ ጋር ግንኙነት ያደርጋል፣ ንክኪ ያደርጋል፣ ገንዘባቸውን ይወስዳል። ከእነርሱ ጋር የቅርበት እንትን ሆኖ ቀረብ ብሎ ያወራል። አይሁድ ደግሞ አሕዛብን ልክ እንደ እርኩስ ነገር ነው የሚቆጥሩት። መቅረብ አይፈልጉም፣ መቅረብ አይወዱም። ክብር ለኢየሱስ ክርስቶስ ይሁን። እና መጽሐፍ ቅዱስ ሲናገር ምን ብሎ ይናገራል? ለምሳሌ አሕዛብን አይሁድ እንደሚጠሉ፣ የአይሁድ ማህበረሰብ አሕዛብን እንደሚጸየፉ መጽሐፍ ቅዱስ ሲናገር ምን ብሎ ይናገራል? ለምሳሌ በዮሐንስ ወንጌል ምዕራፍ 4 ላይ ያለችውን ሴት ትመለከታላችሁ። ሳምራዊት ናት እሷ ሴት። ክብር ለኢየሱስ ክርስቶስ ይሁን። እነዚያ ሳምራውያን የአይሁድ ማህበረሰብ ናቸው። ነገር ግን በአሕዛብ በገሊላ ነው የሚኖሩት። አካባቢያቸው ገሊላ ነው። የናዝሬት አካባቢ፣ የገሊላ አውራጃ ማለት ነው። ያ የገሊላ አውራጃ ከአሕዛብ ጋር ቅልቅል የሆኑ ሰዎች፣ ከአሕዛብ ጋር ተቀላቅለው የሚኖሩ የአይሁድ ሰዎች ወይ የአይሁድ ማህበረሰብ ናቸው በሰማርያ የሚኖሩት። ያ ሰማርያ በገሊላ አውራጃ የሚገኝ አካባቢ ነው። በዚያ አካባቢ የሚኖሩ ሰዎች ደግሞ ከአሕዛብ ጋር ተቀላቅለው ነው የሚኖሩት። ከዚያ የተነሳ ከአሕዛብ ጋር ግንኙነት ስላላቸው ሳምራውያንን ይጸየፏቸው ነበር። በሰማርያ የሚኖሩትን አይሁድ፣ በኢየሩሳሌም የሚኖሩት አይሁዶች ይጸየፏቸዋል። ለምን? ከአሕዛብ ጋር ግንኙነት ታደርጋላችሁ? ከአሕዛብ ጋር ነው፣ ከእነርሱ ጋር ነው ያደራችሁት፣ አካባቢያችሁ፣ ግንኙነታችሁ ከአሕዛብ ጋር፣ ከእርኩሳን ጋር ነው ብለው ይጸየፏቸው ነበር። ስለዚህ መጽሐፍ ቅዱስ ምን ብሎ ይናገራል? ክርስቶስ ኢየሱስ ያቺትን ሳምራዊት የነበረችውን ሴት ውሃ አጠጭኝ ብሎ ተናገራት። ከዛ እኔ ሳምራዊት ስሆን አንተ አይሁዳዊ ስትሆን እንዴት ውሃ ትጠይቃለህ ከኔ ብላ ጠየቀችው። ለምን? መጽሐፉ ሲናገር በዚያ ስፍራ አይሁዳውያን ከሰማርያውያን ጋር አይተባበሩም ነበርና ብሎ ይናገራል። ተመልከቱ፣ አይተባበሩም፣ ትብብር የላቸውም ነበረ። እነርሱም በሰማርያ የሚኖሩት እኮ አይሁዳውያን ናቸው ብዙዎቹ፣ ግን ከአሕዛብ ጋር ግንኙነት ስላላቸው አይተባበሩም ነበረ። ወደ ከተማቸው እንኳን ዘልቀው አይገቡም ነበር። በኢየሩሳሌም የሚኖሩ የአይሁድ ማህበረሰብ ወደ ሰማርያ ዘልቀው መግባት አይወዱም። ምክንያቱም አጸያፊ ሰፈር ነው፣ የእርኩሳን ሰፈር ነው፣ የአሕዛብ ሰፈር ነው ብለው ነው የሚያስቡት። ስለዚህ ወደ ከተማቸው አይገቡም ነበር። ልክ እንደዛው አሁን ማቴዎስ በቀረጥ እየሰበሰበ በመንገድ ዳር ነው የተቀመጠው፣ ወይ ደግሞ ቀረጥ በሚሰራበት በዚያ በወንበሩ ላይ ተቀምጧል። ከዛ ኢየሱስ ክርስቶስ ምንድን ነው ያደረገው? እርሱን ቀረበው። የአይሁድ ማህበረሰብ እኮ አይቀርቡትም። ኢየሱስ ደግሞ አይሁዳዊ ነው። እርሱ ግን ቀረበው። አሜን። ኃጢአተኞችን የሚቀርብ የኃጢአተኞች ወዳጅ፣ የሰው ልጅ የኃጢአተኞች ወዳጅ ነው። የሰው ልጅ የጠፋውን ለመፈለግ የመጣ ነው። ተመልከቱ። አሁን የሚያነብላችሁ ክፍል እንደዚህ የሚል ቃል አለ። በሚያነብላችሁ ክፍል ከቁጥር 27ን ላንብብላችሁ፣ 27 ጀምሬ። ከዚህ በኋላ ኢየሱስ ከዚያ ወጥቶ ሄደ። ሌዊ የተባለ አንድ ቀረጥ ሰብሳቢ በቀረጥ መቀበያው ቦታ ተቀምጦ አየውና ተከተለኝ አለው። እርሱም ሁሉን ትቶ ተነስቶ ተከተለው። ተመልከቱ፣ ሁሉን ትቶ ተነስቶ ተከተለው ይላል። ከዛስ ሌዊም ለኢየሱስ በቤቱ ትልቅ ግብዣ አደረገ። ብዙ ቀረጥ ሰብሳቢዎችና ሌሎች ሰዎችም ከእርሱ ጋር በማዕድ ተቀምጠው ነበረ። ፈሪሳውያንና ጸሐፍታቸውም ከቀረጥ ሰብሳቢዎችና ከኃጢአተኞች ጋር የሚበሉትና የሚጠጡት ለምንድን ነው እያሉ በደቀ መዛሙርቱ ላይ አጉረመረሙ። ኢየሱስም እንዲህ ሲል መለሰላቸው። ተመልከቱ፣ አሁን ለምን ከኃጢአተኞች ጋር አብሮ እየበላ እንደነበር፣ ለምን ከእነርሱ ጋር ግንኙነት እንዳደረገ፣ ለምን እነርሱን እንደቀረባቸው አሁን ይነግራቸዋል። ለምንድን ነው እርሱ መምህር ከሆነ፣ ነቢይ ከሆነ፣ ከእግዚአብሔር የተላከ ከሆነ በእርግጥ ከነዚህ ሰዎች ጋር፣ ከኃጢአተኞች ጋር፣ ከቀረጥ ሰብሳቢዎች ጋር እንዴት አብሮ ይሆናል? እንዴት አብሮ ይመገባል? ተመልከቱ። እንዴት ከእነርሱ ጋር አብሮ ይቀመጣል? እንዴት ህብረት ያደርጋል ከኃጢአተኞች ጋር እያሉ ጸሐፍትና ፈሪሳውያን የሕግ አዋቂዎችም ይላል መጽሐፍ ቅዱስ አጉረመረሙ። ተመልከቱ። አሁን ኢየሱስ ለነዚህ ሐሳባቸው በልባቸው ነው ያሰቡት። ከደቀ መዛሙርቱ ጋር ነው የተነጋገሩት፣ ከእርሱ ጋር አይደለም። እርሱ ግን ሐሳባቸውን አውቆ እንደዚህ ይላቸዋል። ኢየሱስ እንዲህ ሲል መለሰላቸው፣ በሽተኞች እንጂ ጤነኞች ሐኪም አያስፈልጋቸውም። እኔም ኃጢአተኞችን ወደ ንስሐ ልመልስ እንጂ ጻድቃንን ልጠራ አልመጣሁም አለ። ተመልከቱ። አሁን ኢየሱስ ክርስቶስ ለምን ወደዚህ ዓለም እንደመጣ በግልጽ ይናገራል በዚህ ክፍል። ለምንድን ነው መድኃኒት ለማን ነው የሚያስፈልገው? የሰው ልጅ የመጣው ደግሞ ለምንድን ነው? ወደ ምድር የመጣው ለምንድን ነው? መድኃኒት የሚያስፈልገው ለህመምተኞች ነው። ህመምተኛ ነው መድኃኒት የሚፈልገው። የታመመ ሰው ነው መድኃኒት የሚውጠው፣ መድኃኒት የሚፈልገው። መድኃኒት የሚያስፈልገው፣ ሐኪም የሚያስፈልገው ለታመመ ሰው ነው እንጂ ለጤነኛ አይደለም። ጤነኛ ሰው ሐኪም ምን ያደርግለታል? ክብር ለኢየሱስ ክርስቶስ ይሁን። ኢየሱስ ክርስቶስ እንደዚህ አለ፣ በሽተኞች ሐኪም ያስፈልጋቸዋል አለ። ጤነኞች ግን ሐኪም አያስፈልጋቸውም። Okay፣ እናንተ በሀሳባችሁ ጤነኞች እንደሆናችሁ ታስባላችሁ። ነገር ግን እነዚህ እናንተ ኃጢአተኞች ናቸው ብላችሁ የምታስቡት ሰዎች ሐኪም ያስፈልጋቸዋል። ምክንያቱም የታመሙ ሰዎች ናቸው። ህመማቸው ኃጢአት ነው። እናንተ እንደምትሉት ህመማቸው ኃጢአት ነው። በኃጢአት ስለታመሙ ሐኪም ያስፈልጋቸዋል። እኔ ጋር ደግሞ የኃጢአት መድኃኒት አለ። አሜን። የኢየሱስ ክርስቶስ ደም ለኃጢአት መድኃኒት ነው። ምክንያቱም ኃጢአትን ሁሉ ስለሚያጥብ፣ ከኃጢአት ሁሉ ያነጻል ተብሎ ተጽፏል። የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። ስለዚህ እነዚያ ሰዎች ታመዋሉ፣ ቀራጮች ናቸው። Okay፣ እናንተ እንደምታስቡት ኃጢአተኞች ናቸው። ግን እኮ ሁሉ ሰው ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋል ተብሎ ተጽፏል። ሁሉም ሰው ነው ኃጢአተኛ። እነርሱ ወደ ራሳቸው አልተመለከቱም። እነርሱ ጣታቸውን የቀሰሩት ወደ ሌሎች ሰዎች፣ ወደ ቀራጮች፣ እነርሱ ናቸው ኃጢአተኞች፣ እኛ ጻድቃን ነን፣ እኛ እግዚአብሔርን የምንፈራ ነን፣ እኛ ለእግዚአብሔር ቅርብ ነን፣ እኛ የምንጸልይ ነን፣ እኛ ምጽዋት የምናደርግ ነን፣ እኛ ከእግዚአብሔር ጋር ህብረት የምናደርግ ነን፣ እነርሱ ናቸው ኃጢአተኞች እያሉ ነው የሚያስቡት። ነገር ግን አላወቁም እንጂ እነርሱ ራሳቸው ኃጢአተኞች ናቸው። ክብር ለኢየሱስ ይሁን። ሰው ሁሉ ኃጢአትን ሰርቷል ነው የሚለው። ቀራጮቹ ኃጢአትን ሰርተዋል አይደለም የሚለው። አንዳንዶቹ ኃጢአትን ሰርተዋል አይደለም የሚለው። ሰው ሁሉ ከአዳም ጀምሮ ጌታችን ኢየሱስ ክርስቶስ ሞቶ ተነስቶ በእርሱ ሰዎች እስኪያምኑና እስኪነጹ ድረስ፣ የክርስቶስ ኢየሱስ ደም እስኪፈስ ድረስ ሥጋ የለበሰ ሁሉ ከኃጢአት በታች ነው፣ ከሕግ በታች ነው። ከኃጢአት በታች ሁሉ ኃጢአትን የሰራ ነው። በሁሉም ሰው ኃጢአት የነገሰ ነው። በኃጢአት ምክንያት በሁሉም ላይ ሞት የነገሰበት ሰው ነው። ሁሉ ማለት ነው። ሁሉ፣ አንዳንዶች አይደለም የሚለው፣ ሳምራውያን አይደለም የሚለው፣ ቀራጮች አይደለም የሚለው፣ ወይ ደግሞ ሌሎች ሌሎች ሰዎች አይደለም የሚለው። መጽሐፍ ቅዱሱ የሚናገረው ሰው ሁሉ ብሎ ነው የሚናገረው። እነዚህ ጸሐፍት፣ እነዚህ የሕግ አዋቂዎች፣ እነዚህ ፈሪሳውያን ግን የሚያስቡት የሚናገሩት ሌሎቹ ኃጢአተኞች እንደሆኑ እንጂ ራሳቸውን ኃጢአተኞች እንደሆኑ አድርገው አይደለም። ኢየሱስ ክርስቶስ እንደዚህ አለ፣ በሽተኞች እንጂ ጤነኞች ሐኪም አያስፈልጋቸውም። እኔም አለ፣ እኔም ኃጢአተኞችን ወደ ንስሐ ልመልስ እንጂ ጻድቃንን ልጠራ አልመጣሁም። ክብር ለኢየሱስ ይሁን። Okay፣ እናንተ እቤት ውስጥ ያላችሁ ናችሁ። Okay፣ ኃጢአተኞች አይደለንም ካላችሁ፣ ኃጢአተኞች ናቸው ብላችሁ የምትጠሯቸው እነርሱ እኔ አስፈልጋቸዋለሁ። ስለዚህ ከእነርሱ ጋር ህብረት ማድረግ አለብኝ ነው እያለ ያለው። ከእነርሱ ጋር ህብረት ማድረግ አለብኝ፣ ምክንያቱም አስፈልጋቸዋለሁ። እኔ መድኃኒታቸው ነኝ። እኔ መዳኛቸው ነኝ። ኢየሱስ ክርስቶስ ጌታ ነው። የኃጢአተኞች መድኃኒት ነው ኢየሱስ። የበሽተኞች መድኃኒት ነው ኢየሱስ። በማቴዎስ ወንጌል መጽሐፍ ምዕራፍ 1 ላይ ከቁጥር 19 እስከ 21 ላይ ስታነቡ ስሙን ኢየሱስ ትይዋለሽ ይላል። ስለ ማርያም፣ ከዮሴፍ ጋር መልአኩ ሲናገር ማለት ነው። ስሙን ኢየሱስ ትለዋለህ። ከዛስ ሕዝቡን ከኃጢአታቸው ያድናቸዋልና፣ ሕዝቡን ከኃጢአታቸው ያድናቸዋል። ኢየሱስ ማለት አዳኝ ማለት ነው። ስለዚህ ለማዳን ነው የመጣው። ሕዝቡን ከኃጢአታቸው ያድናቸዋል። ስለዚህ በዚህ ክፍል የመጣበትን ዓላማ እየተናገረ ነው ያለው። የስሙን ትርጉም እየተናገረ ነው ያለው። ሐኪም ያስፈልጋቸዋል። መዳን አለባቸው እነዚህ ሰዎች። የሚያድናቸው ደግሞ እኔ ነኝ። አዳኙ እኔ ነኝ። የስሙ ትርጉም አዳኝ ማለት ነው። ኢያሱ ማለት፣ ኢየሱስ ማለት። ክብር ለኢየሱስ ይሁን። ስለዚህ ሐኪም ያስፈልጋቸዋል። እኔ ሐኪማቸው ነኝ። እኔ አድናቸዋለሁ። ለማዳን ነው የመጣሁት። ኃጢአተኞችን ለማዳን ነው የመጣሁት። ወደ ጻድቃን አይደለም የመጣሁት፣ ነገር ግን ኃጢአተኞችን ለማዳን። እነርሱ ፋሪሳውያን፣ የሕግ አዋቂዎች፣ ጸሐፍት ራሳቸው ኃጢአተኝነታቸውን አውቀው እርሱን ቢቀበሉት ኖሮ ይፈወሱ ነበር፣ መፈወስ ይችሉ ነበር። እነርሱ ግን ወደ ሌሎች እጃቸውን ይጠቁማሉ እንጂ ራሳቸው ኃጢአተኞች፣ ራሳቸው እንደታመሙ አያውቁም። ፈውስን የሚያገኘው እኮ አንድ ሰው እንደታመመ ካወቀ ነው። ሕክምናን ማግኘት የሚችለው እኮ ታምሜያለሁ፣ ጤንነት አይሰማኝም ብሎ ወደ ሐኪም ቤት ይሄዳል። ከዛም የሚያስፈልገውን ነገር መርምረውትም ቢሆን ጠይቀው የሚያስፈልገውን መድኃኒት ይህ ሊያድንህ ይችላል፣ በዚህ ታገግማለህ፣ በዚህ ትፈወሳለህ ብለው የሚያስፈልገውን አይነት መድኃኒት ይሰጡታል። እንደታመሙ አውቀው ወደ ሆስፒታል፣ ወደ ሐኪም ቤት ከሄዱ ማለት ነው። ካልሄዱ ሐኪሞች ምንም ሊያደርጉ አይችሉም። ወደ ቤቱ አንተ ታመሃልና እናክማለን እያሉ አይመጡም። እነዚያ ፈሪሳውያን፣ ጸሐፍት፣ የሕግ አዋቂዎች እንደታመሙ አውቀው ወደ መድኃኒታቸው፣ ወደ ኢየሱስ ክርስቶስ፣ ወደ አዳኛቸው ቢቀርቡ ኖሮ፣ ቢመጡ ኖሮ ይድኑ ነበረ። መዳንን ይቀበሉ ነበር። መዳኛቸውን ያን ክርስቶስ ኢየሱስን ይቀበሉ ነበረ። ኢየሱስ ክርስቶስ ጌታ ነው። ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹም አልተቀበሉትም ብሎ ይናገራል። በዮሐንስ ወንጌል መጽሐፍ ምዕራፍ 1 ላይ ከቁጥር 9 እስከ 12 ድረስ ስታነቡ ወደ ገዛ ወገኖቹ መጣ፣ ወደ እነርሱ መጣ። ነገር ግን እነርሱ አልተቀበሉትም። ለምን? እንደታመሙ አያውቁማ። ኃጢአተኞች እንደሆኑ አያውቁማ። ደካሞች እንደሆኑ፣ እንደወደቁ አያውቁም። ስለዚህ አልተቀበሉትም፣ አልተቀበሉትም። መሲያቸው አዳኛቸው እንደተገለጠ አላወቁም፣ እንደመጣ አላወቁም። ስለዚህ አልተቀበሉትም። ለተቀበሉት ግን ይላል መጽሐፍ ቅዱስ ሲናገር፣ አሜን። ለተቀበሉት ግን የእግዚአብሔር ልጆች እንዲሆኑ መብት ሰጣቸው፣ ስልጣን ሰጣቸው። ለተቀበሉት፣ በስሙም ላመኑት። ክብር ለኢየሱስ ይሁን። አሁን ለተቀበሉት ሁሉ ስልጣን ሊሰጣቸው፣ ለተቀበሉት ሁሉ የእግዚአብሔር ልጆች እንዲሆኑ መብት ሊሰጣቸው ተገደደ። ለምን? እነርሱ አልተቀበሉትም። ግንበኞች የናቁት ድንጋይ የማዕዘን ራስ ሆነ፣ የቤቱ ራስ ሆነ፣ የማዕዘን ራስ ሆነ። ምን? ግንበኞች የናቁት ድንጋይ። እነዚያ ፈሪሳውያን፣ ጸሐፍት፣ የሕግ አዋቂዎች ናቁት እርሱን።
እርሱን ግን እግዚአብሔር ምን አደረገው? የከበረ ድንጋይ አደረገው። የማዕዘን ራስ አደረገው። የቤቱ መሰረት አደረገው። አሜን። ክብር ለኢየሱስ ይሁን። እነርሱ አልተቀበሉትም። Okay፣ ወደ እያነበብኩ ወደ ነበረው ክፍል ልመለስ። እንደዚህ አለ። ኢየሱስ እንዲህ ሲል መለሰላቸው፣ በሽተኞች እንጂ ጤነኞች ሐኪም አያስፈልጋቸውም። እኔም ኃጢአተኞችን ወደ ንስሐ ልመልስ እንጂ ጻድቃንን ልጠራ አልመጣሁም ብሎ ይናገራል። Okay፣ ማቴዎስ ኃጢአተኛ ነበር። ኃጢአተኝነቱን እርሱ አምኗል። ጠፍቶ ነበር። ከየት? ከእግዚአብሔር መንግስት ውስጥ ጠፍቶ ነበር። የሰው ልጅ ደግሞ የመጣው የጠፋውን ለመፈለግ ነው የመጣው። ባለፈው ተመልክተናል። ሉቃስ ወንጌል መጽሐፍ ምዕራፍ 15 ላይ የጠፋውን ነገር ፈልጎ ስለማግኘት እናም ደግሞ በተገኘው ነገር ምክንያት የሚሆነውን ደስታ ያንን ነው የሚያስተምረን። ሉቃስ ወንጌል ምዕራፍ 15ን ስታነቡ ሶስት ነገር ትረዳላችሁ። መጥፋት፣ መገኘትና ደስታን ትመለከታላችሁ። By the way፣ ሉቃስ ወንጌል ምዕራፍ 1 እስከ ምዕራፍ 24 ድረስ ዋናው መልእክቱ እነዚህን ሶስት ነገሮች ካወቃችሁ ዋና መልእክት ትረዳላችሁ፣ ታውቃላችሁ። እርሱም መጥፋት፣ መገኘት እናም ደግሞ ደስታ። አንድ ነገር ይጠፋል፣ ተፈልጎ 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 ይገኛል። በተገኘው ነገር ምክንያት ደግሞ ያገኙት ሰዎች የጠፋብኝን ነገር መልሼ አግኝቻለሁና ብለው ይደሰታሉ። ኑ ከኔ ጋር ደስ ይበለን ይላሉ። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔርም እንደዚህ ነው ያደረገው። ምንድን ነው ያደረገው? እግዚአብሔር በዘፍጥረት መጽሐፍ ምዕራፍ 3 ላይ በገዛ መልኩ የፈጠራቸው ሰዎች፣ በአምሳሉ ያደረጋቸው ሰዎች፣ በመልኩ የፈጠራቸው ሰዎች ከእግዚአብሔር presence ወጥተው ጠፉ። ከእግዚአብሔር ሕልውና ወጥተው ጠፉ። ከእግዚአብሔር ሕይወት ጠፉ። ከእግዚአብሔር ቤት ወደ ውጪ ወጡ። የእግዚአብሔርን ሕይወት አጡ። ስለዚህ ከእግዚአብሔር ሕይወት ውስጥ ወጥተው የጠፉትን ሰዎች ምን አደረገ? በምዕራፍ 3 ላይ፣ ዘፍጥረት 3:15 ላይ ከሴቲቱ የሚወለደው ይመጣል ብሎ ተናገረ። ይመጣል፣ ከሴቲቱ ይወለዳል፣ ራስህን ይቀጠቅጣል። ለእባቡ ሲናገር ከሴቲቱ የሚወለድ ይመጣል። ያ የሚወለድ ከሴቲቱ የሚወለድ ማን ነው? ለምንድን ነው የሚመጣው? የጠፉትን ለመፈለግ ነው የሚመጣው። ክብር ለኢየሱስ ይሁን። የጠፉትን ሰዎች ለመፈለግ ይመጣል። ለመፈለግ። ሉቃስ ወንጌልን እንደዚህ ተረዱት። በእነዚህ ሶስት ነገሮች አድርጋችሁ ተረዱት። መጥፋት፣ መገኘትና ደስታ። የሰው ልጅ አለ መጽሐፍ የጠፉትን ለመፈለግ መጥቷል። በዘፍጥረት ላይ የጠፉት ሰዎች እስከ ኢየሱስ ክርስቶስ ድረስ ጠፍተው ነበረ። የእግዚአብሔር መንፈስ fully አልተገለጠም፣ በሙላት አልተገለጠም፣ በሙላት አልመጣም። ልጆች አልሆኑም እስከዚያ ጊዜ ድረስ። ምክንያቱም ልጅ የሚኮነው በደሙ ወይ በገዛ ደሙ በፈሰሰው በደሙ ካመኑ ነው። ኃጢአት ስርየት የሚያገኘው ደም ሲፈስ ብቻ ነው። ከዚህ በፊት ደግሞ ደም ፈሶ አያውቅም። የሚፈሰው ደም የጥጃዎች፣ የኮርማዎች ወይንም ደግሞ የፍየልና የበግ ወይም ደግሞ የጫጩት፣ ያ ደም ሰዎችን ንጹሐን አድርጎ ወደ እግዚአብሔር ለዘለዓለም ፍጹማን አድርጎ ሊያቀርባቸው አይችልም፣ አይችልም። የጥጃ በግ አንድን ኃጢአተኛ ሰው፣ የአንድ የበግ ደም የአንድን ኃጢአተኛ ሰው ኃጢአት ለማስተሰረይ ያንን ኃጢአተኛ ሰው በእግዚአብሔር ፊት ፍጹም አድርጎ ለዘለዓለም በእግዚአብሔር ቤት ሊያቆየው አይችልም፣ አይችልም። በዓመት አንድ ጊዜ የብሉይ ኪዳን ካህን ወደ ቅድስተ ቅዱሳን የሚገባው በዓመት አንድ ጊዜ ነው። በዚያም ጊዜ የሚገባው አንደኛ ስለ ራሱ ኃጢአት መስዋዕት ይዞ ነው የሚገባው። መጀመሪያ ስለ ራሱ ኃጢአት፣ ምክንያቱም እርሱ ራሱ ኃጢአት የሚከሰው ስለሆነ፣ በኃጢአት ስለሚከሰስ፣ እርሱ ራሱ በኃጢአት ስለሚወድቅ ስለ ገዛ ራሱ ኃጢአት መጀመሪያ ይዞ ይገባል። ከዛስ እርሱ ንጹሕ ከሆነ የሰዎችን የኃጢአት ደም ይዞ ይገባል። ንጹሕ የሆነ ደም ወይ የኮርማ ወይ ደግሞ የጥጃ፣ የበግ እንደዛ አይነት ደም ይዞ ወደ ቅድስተ ቅዱሳን ይገባል። ከዛ በኋላ ግን እርሱ ራሱ ንጹሕ ከሆነ እግዚአብሔር ከተደሰተበት፣ እግዚአብሔር ያንን መስዋዕት ከወሰደው በሰላም ይወጣል። አለበለዚያ ግን በዚያ የሚሞትበት አጋጣሚም አለ። እየፈሩ እየተንቀጠቀጡ ነው የሚገቡት ወደ ቅድስተ ቅዱሳን። የብሉይ ኪዳን ካህናት እየተንቀጠቀጡ ለነፍሳቸው ለሕይወታቸው እየፈሩ። ክብር ለኢየሱስ ይሁን። ከዛ በሰላም ከወጡ፣ ከቅድስተ ቅዱሳን ከቤተ መቅደስ ውስጥ በሰላም ከወጡ ሰዎች እልልታ ያደርጋሉ፣ ይደሰታሉ፣ እልል ይላሉ። እግዚአብሔር የኃጢአታችንን ስርየት ሰጥቶልናል ወይ መስዋዕቱን ተቀብሎታል፣ ስለዚህ ነው በሕይወት የወጣው ብለው ይደሰታሉ። ካህኑን በጭብጨባ፣ በእልልታ፣ በምስጋና፣ በአምልኮ ይቀበሉታል፣ እግዚአብሔርን እያመሰገኑ። ክብር ለኢየሱስ ይሁን። ነገር ግን ካህኑ ራሱ ኃጢአተኛ ከሆነ ይቀሰፋል። የሚቀሰፍበት አጋጣሚ አለ። ነገር ግን መጽሐፍ ቅዱሳችን እንደዚህ ብሎ ይናገራል። የእግዚአብሔር በግ፣ ዮሐንስ እንደዚህ አለ፣ የዓለምን ኃጢአት ሁሉ የሚያስወግድ የእግዚአብሔር በግ አለ። ያ የእግዚአብሔር በግ ደም ካልፈሰሰ በስተቀረ የሰው ኃጢአት ሊወገድ አይችልም። አይወገድም የሰው ኃጢአት። ሰዎች ለዘለዓለም የሆነውን ፍጽምና፣ አሁን እኔና አንተ፣ እኔና አንቺ ያገኘነውን ፍጽምና ቅድስና በእግዚአብሔር ፊት ሊያገኙ አይችሉም የብሉይ ኪዳን ሰዎች። ምክንያቱም በየዓመቱ ነው የሚገቡት። ሞት ስለከለከላቸው ይላል የዕብራውያን ጸሐፊ። ሞት ስለከለከላቸው በየዓመቱ እየተቀያየሩ፣ አንዱ አንድ ዓመት ከገባ ሌላው ደግሞ የሆነ ዓመት ይገባል። እንደዛ እየሆኑ እየተቀያየሩ ይገባሉ። ሃሌሉያ! እግዚአብሔር ለዓለም ያዘጋጀው በግ ግን እርሱ ንጹሕ ስለሆነ፣ ቅዱስ ስለሆነ፣ ንጹሕ እንከን አልባ ደም ስላለው፣ እንከን የሌለበት ደም ስላለው ለእርሱ ለዘለዓለም አለ መጽሐፍ ቅዱስ ሲናገር፣ ለዘለዓለም ፍጹማን አድርጓቸዋል። ለዘለዓለም ቅዱሳን አድርጓቸዋል። ከዚህ በኋላ የሚሆን መስዋዕት አያስፈልግም። የእግዚአብሔር ልጅ ከዚህ በኋላ አይሞትም። ምክንያቱም እርሱ ፍጹም ስለሆነ፣ እርሱ ንጹሕ ስለሆነ፣ እርሱ ጻድቅ ስለሆነ፣ የእርሱ ደም ኃጢአት የሌለበት ስለሆነ፣ የእግዚአብሔር በግ ስለሆነ፣ ክብር ለኢየሱስ ይሁን። ለዘለዓለም ፍጹማን አደረገን አንድ ጊዜ ገብቶ። የገባውም ደግሞ እንደዚህ ይላል መጽሐፍ፣ የገባውም በሰው እጅ ወደ ተሰራችው ቅድስተ ቅዱሳን አይደለም፣ ነገር ግን በእግዚአብሔር ወደ ተዘጋጀችው ወደ ሰማያዊቱ ቅድስተ ቅዱሳን፣ ወደ ሰማያዊቱ በሰው እጅ ወዳልተሰራችው። የገባውም ደግሞ የጥጃዎችን፣ የኮርማዎችን፣ የበግና የፍየል ደም ይዞ አይደለም፣ የገዛ ራሱን ደም ይዞ ወደ ቅድስተ ቅዱሳን በእግዚአብሔር እጅ ወደ ተሰራችው ወደዚያች ወደ ዘለዓለማዊቱ ቅድስተ ቅዱሳን የገዛ ደሙን ይዞ ገባ። ንጹሕ የሆነውን ደሙን ይዞ ገባ። እንከን የሌለበትን ኃጢአት አልባ የሆነውን ደሙን ይዞ ገባ፣ ስለ እኔና ስለ አንተ ኃጢአት። ክብር ለኢየሱስ ይሁን። ስለዚህ እኮ ነው በድፍረት ቅዱሳን ነን ብለን የምንናገረው። ስለዚህ ነው በድፍረት አሁን ተቀድሻለሁ፣ አሁን ኃጢአት የለብኝም፣ አሁን ኃጢአት ሊኮንነኝ አይችልም። ጳውሎስ እንደተናገረው በሮሜ ምዕራፍ 8 ላይ በክርስቶስ ለሆኑት ኩነኔ የለባቸውም ብሎ እንደተናገረ፣ አሁን የሚኮንነን ነገር የለም፣ ኃጢአት ሊኮንነን አይችልም ብለን በድፍረት የምንናገረው ለዚህ ነው። እርሱ የገዛ ራሱን ንጹሕ የሆነውን ደም ይዞ ወደ እግዚአብሔር ፊት ቀርቧል። ስለዚህ በየቀኑ በየጊዜው ሊያማልድልን የሚችል እርሱ ነው። መጽሐፍ ቅዱስ በሮሜ መልእክት ለምዕራፍ 8:34 ላይ እርሱ ነው የሚማልድልን፣ የሞተው ይልቁን ከሙታን የተነሳው በእግዚአብሔር ቀኝ ያለው እርሱ ነው የሚያማልድልን አለ። አማላጃችን እርሱ ነው አለ። የሚማልድልን በገዛ ደሙ ነው፣ በቅዱስ ደሙ ነው፣ በንጹህ ደሙ ነው። ክብር ለኢየሱስ ይሁን። ሃሌሉያ። እንደዚህ ያለ መጽሐፍ ቅዱስ ሲናገር ከኃጢአተኞች ጋር የሚበሉትና የሚጠጡት ለምንድን ነው ብለው ሲናገሩ ኢየሱስ እንደዚህ አለ፣ በሽተኞች እንጂ ጤነኞች ሐኪም አያስፈልጋቸውም። እኔም ኃጢአተኞችን ወደ ንስሐ ልመልስ እንጂ ጻድቃንን ልጠራ አልመጣሁም አለ። ጻድቃንን ልጠራ አይደለም የመጣሁት፣ ደካሞችን ልፈልግ ነው የመጣሁት። የጠፋውን ልፈልግ ነው የመጣሁት። በዘፍጥረት ምዕራፍ 3 ላይ የጠፋ ሰው አለ፣ የጠፋ ሕይወት አለ። እርሱን ልፈልግ ነው የመጣሁትኝ። እርሱን ልፈልግ ነው የመጣ፣ የጠፋ ነገር አለ። እርሱን ልፈልግ ነው የመጣሁት።
ምዕራፍ 15 ሉቃስ ወንጌል ላይ እንደዚህ ይላል፣ 100 በጎች ያሉት ሰው ይላል አንዱ ቢጠፋበት 99ኙን ትቶ ሊፈልገው የማይሄድ ማን ነው? ይሄዳል፣ ይፈልገዋል። የጠፋውን አንዱን በግ ይፈልገዋል። ካገኛም በኋላ በጫንቃው ላይ ተሸክሞ ይመጣል። ጎረቤቶቹን ሰብስቦ ጠርቶ የጠፋውን በጌን አግኝቻለሁ፣ ኑ ከኔ ጋር ደስ ይበላችሁ፣ ኑ አብረን እንደሰት፣ ኑ ደስ ይበለን ብሎ ይደሰታል አለ። ይደሰታል። የጠፋው ነገር ሲገኝ መደሰት አለ፣ ደስታ አለ። ሃሌሉያ፣ ደስታ አለ። በሚቀጥለው ደግሞ ምን አለ? 10 ድሪም ያላት ብሎ ይናገራል። ሉቃስ ወንጌል 15 ላይ ከ8 እስከ 10 ድረስ 10 ድሪም ያላት ከ10ሩ አንዱ ቢጠፋባት ዘጠኙ አላት እኮ፣ ግን የጠፋባትን አንዱን ትፈልጋለች። ያንን የጠፋባትን አንዱን ለመፈለግ ማብራት አበራች ይላል። ቤቱን ጠረገች ይላል። አጥብቃ ፈለገችው ይላል። እነዚህን ሶስት ነገሮች አስምሩልኝ። ማብራት አበራች። አንድ እኮ ነው የጠፋባት፣ ዘጠኙ እኮ ከእርሷ ጋር አለ። ነገር ግን የጠፋው ነገር ሊፈለግ ይገባዋል። ለማግኘት ግድ ይላታል። እርሱን ካላገኘው ትላለች። የጠፋብኝን ካላገኘው ትላለች። ከዛስ ቤቱን መብራት አበራች። ከዛስ ቤቱን ጠረገችው። ከዛስ አጥብቃ ፈለገችው። አጥብቃ እግዚአብሔር አምላክ ያደረገው ያንን ነው። እግዚአብሔር አምላክ አጥብቆ ነው የፈለገው። አጥብቆ ደሙን እስኪያፈስ ድረስ፣ እስኪሞት ድረስ አጥብቆ ፈልጎን ነው ያገኘን። ኢየሱስ ክርስቶስ ጌታ ነው። የጠፉትን በጎቹን ኢየሱስ አጥብቆ ይፈልጋቸዋል። Seriously ነው የሚፈልገን። እንድንጠፋ አይፈልግም። እንድንቅበዘበዝ አይፈልግም። በቃ ክብር ለኢየሱስ ይሁን። ዓለም እንዲያጠፋን፣ ዓለም እንዲበላን፣ ሰይጣን እንዲበላን አይፈልግም። ይፈልገናል። ክብር ለኢየሱስ ይሁን። ከዛ ፈልጋ ታገኘዋለች። አጥብቃ ፈልጋ ታገኘዋለች። ካገኘች በኋላ የጠፋብኝን ድሪሜን እኮ አገኘሁት፣ ኑ ከኔ ጋር ደስ ይበላችሁ ብላ ትደሰታለች አለ። ኢየሱስ ክርስቶስ ጌታ ነው። ተደሰተች። ኑ ደስ ይበለን አለች። ተደሰተች። ሌላው ደግሞ ምዕራፍ 15 ላይ ሉቃስ ወንጌል ከቁጥር 11 ላይ ጀምራችሁ እስከ 25 ድረስ ስታነቡ ስለጠፋው ልጅ ታሪክ ታውቃላችሁ። ሄደ ከአባቱ ዘንድ ወጥቶ ሄደ፣ ወጥቶ ሄደ። የሚደርሰኝን ድርሻዬን ስጠኝ አለ። አመፀ ለአባቱ። ከዛ አባቱ ምንም ማድረግ አይችልምና ሰጠው ድርሻውን። ከዚያ በኋላ ይዞ ሄዶ በተነው፣ በተነው፣ አጠፋ፣ ከሰረ። ከዛ በኋላ የሚበላውን የሚለብሰውን አጣ፣ የሚያድርበትን ቦታ አጣ። እድል የለውም ለመኖር። በቃ መኖር ሰለቸው፣ ተቅበዘበዘ፣ ተሰቃየ። ከዛ በኋላ ወደ አባቴ ተመልሼ እሄዳለሁ። በአባቴ ቤት እኮ ብዙ ባሪያዎች አሉ፣ ብዙ ሰራተኞች አሉ። እንጀራ የሚተርፋቸው፣ እንጀራ ጠግበው እኮ ከፊታቸው የሚነሳላቸው ብዙ ባሪያዎች እኮ አሉ። እኔም ሄጄ ባሪያ እሆንለታለሁ። ከዚህ በኋላ ልጁ ሊሆን ራሱ አልፈልግም፣ ባሪያ ሊሆንለት ልሂድ ወደ አባቴ አለ። ክብር ለኢየሱስ ይሁን። ከዛ ወደ አባቱ መጣና አባቱ እየጠበቀው ነበረ። ሊፈልግ አልሄደም እንጂ ለመፈለግ እርሱ ወደነበረበት ከከተማ ወደ ከተማ አልተዘዋወረም እንጂ አባቱ ግን ናፍቆቱ ብዙ ነበር። የጠፋው ልጄ መች ይመጣልኛል? መች ነው ወደ ቤቱ የሚመለሰው? መች ነው ወደ እኔ የሚመጣው? እያለ ይናፍቀው ነበር የጠፋውን ልጁን። ከዛ እደጅ ደጁን ያይ ነበር። መች ትመጣለህ ልጄ? መች ነው ዓይንህን ማየው ልጄ? እግዚአብሔር ልክ እንደዚህ ነው። እኔንና አንቺን እግዚአብሔር ምን ያደርጋል? መች ነው ልጄ ወደ እኔ የሚመጣው? መች ነው ወደ እኔ፣ መች ነው ወደ ልቡ የሚመለሰው? መች ነው ልጄ ከጠፋበት ስፍራ ወደ እኔ የሚመለሰው መች ነው? እስከ መች ነው በዓለም የሚቅበዘበዘው? እንዲመጣ እፈልጋለሁ። ልጄን በዓይኔ ማየት እፈልጋለሁ። ልጄ እንዲያርፍ እፈልጋለሁ። ልጄ ሕይወት እንዲያገኝ እፈልጋለሁ። መች ነው ማየው ልጄን እያለ እግዚአብሔር ይጠባበቃል። የጠፉትን ሰዎች ይጠባበቃል። ያ ልጅ ወደ አባቱ መጣ። ወደ አባቱ መጣ። አባቱ እየተጠባበቀው ነበር። ከዛ ምን አለ አባቱ? የሰባውን ፍሪዳ እረዱለት፣ በእጆቹ ቀለበት አድርጉ፣ የከበረ ጫማ፣ የከበረ ልብስ አድርጉለት፣ አምጡለት ጫማ። ክብር ለኢየሱስ ይሁን። ከዛ የሰባ ፍሪዳ፣ የሰባ ፍሪዳ አምጡና እረዱ።
ደስ ይበለን አለ። ጠፍቶ ነበር ተገኝቷል። ሞቶ ነበር ሕያው ሆኗል። አሜን። ክብር ለኢየሱስ ይሁን። እንዴት ደስ የሚያሰኝ ነገር ነው! እንዴት ደስ የሚያሰኝ ነገር! ኢየሱስ ክርስቶስ የጠፉትን ለመፈለግ መጣ። ካገኘ በኋላ መጽሐፍ ቅዱስ ምን ይላል? በአንድ ኃጢአተኛ ምክንያት፣ አንድ ኃጢአተኛ ሲድን ምን ይላል? ኢየሱስ ይደሰታል። አንደኛ። ሁለተኛ፣ በሰማይ እግዚአብሔር ይደሰታል። ሶስተኛ፣ መላእክት ይደሰታሉ። አራተኛ፣ ቅዱሳን በምድር ያሉት ይደሰታሉ። አንድ ኃጢአተኛ ሲድን ደስታ ይሆናል። ክብር ለኢየሱስ ክርስቶስ ይሁን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ጌታን እናመሰግነዋለን። ከዛ እንደዛ ይላል። ኃጢአተኞችን ኢየሱስ ክርስቶስ ምን አደረገ? ሰበሰበ። ቀራጮችን ሰበሰበ። ኑ ተከተሉኝ አለ። ኑ፣ ኑ ተከተሉኝ፣ ኑ ከኔ ተማሩ አለ። ሸክም የከበዳችሁ ሁሉ ወደ እኔ ኑ። ኃጢአት የከበዳችሁ ወደ እኔ ኑ። ሕግ የከበዳችሁ፣ በሽታ የከበዳችሁ፣ ጥያቄ የከበዳችሁ ሁሉ ወደ እኔ ኑ። ሰው የተጸየፋችሁ፣ አሕዛብ የሆናችሁ ሁሉ ወደ እኔ ኑ፣ አሳርፋችኋለሁ አለ። ከእኔ ስሙ፣ እኔ ትሁት ነኝ፣ ሩህሩህ ነኝ። እኔ አልጠላችሁም፣ እኔ አልጥላችሁም፣ እኔ አልኮንናችሁም፣ እኔም አልፈርድባችሁም። ታስታውሳላችሁ፣ ምዕራፍ 8 ዮሐንስ ወንጌል ላይ እኔም አልፈርድብሽም አላት። ያንን የተከሰሰችውን ሴት እኔም አልፈርድብሽም፣ ከዚህ በኋላ ደግመሽ ኃጢአት አትስሪ። ልክ እንደዛው ኢየሱስ ክርስቶስ ምን ይላል? እኔም አልፈርድባችሁም፣ ኑ ወደዚህ፣ ኑ ወደ እኔ፣ ሕይወት አግኙ፣ ኑ፣ ኑ ዳኑ፣ ኑ የዘላለም ሕይወት አግኙ። ይጠራቸዋል። የጠፋውን ይፈልጋል። የእግዚአብሔር ሕይወት የመፈለግ ሕይወት ነው። የእግዚአብሔር የጠፉት ሰዎች እንዲድኑ ይፈልጋል። ክብር ለኢየሱስ ይሁን። ሃሌሉያ። ከዛ በሚቀጥለው ምዕራፍ፣ በሚቀጥለው ቁጥር ላይ ምን ብሎ ይናገራል? አዲስ ሰዎችን ሲመርጥ እንመለከታለን። በዚህ ከቁጥር 33 እስከ 37 ድረስ ያለውን ስናነብ አዲስ ሕዝብ ሲመርጥ እንመለከታለን። አሁን መጀመሪያ የነበሩት ፈሪሳውያን ናቸው። በቤተ መቅደስ ውስጥ የነበሩት እያገለገሉ፣ የእግዚአብሔርን ስራ እየሰሩ ወይ ደግሞ እያገለገሉ በቤተ መቅደስ ውስጥ የሚውሉት የሚያድሩት ፈሪሳውያን፣ ጸሐፍት፣ ሕግ አዋቂዎች ነበሩ። ነገር ግን አሁን ኢየሱስ ምን እያደረገ ነው? Exchange እያደረገ ነው። አሁን ሌላ አዲስ ትውልድ እየመረጠ ነው። ሌላ አዲስ ትውልድ፣ ሌላ አዲስ መንገድ እየከፈተ ነው። ክብር ለኢየሱስ ይሁን። ሌላ አዲስ ትውልድ እንደዚህ ብሎ ይናገራል። ስሙኝ። ሃሌሉያ። እነርሱም አለ ከቁጥር 33 ላይ፣ እነርሱም የዮሐንስ ደቀ መዛሙርት አብዛኛውን ጊዜ ይጾማሉ። አሁን የሚጠይቁትን ጥያቄ ተመልከቱ። ፈሪሳውያን ናቸው፣ የሕግ አዋቂዎች ጸሐፍት ናቸው። እንደዚህ አሉት ደግሞ፣ እነርሱም የዮሐንስ ደቀ መዛሙርት ይጾማሉ፣ አብዛኛውን ጊዜ ይጾማሉ፣ ይጸልያሉ። የፈሪሳውያን ደቀ መዛሙርት እንደዚሁ ያደርጋሉ። የአንተዎቹ ግን ዘውትር ይበላሉ፣ ይጠጣሉ አሉት። ከዛስ ኢየሱስ እንደዚህ አለ፣ ሙሽራው አብሯቸው እያለ፣ okay፣ ሙሽራው አብሯቸው እያለ እድምተኞቹ እንዲጾሙ ማድረግ ይሻላልን? ሚዜዎቹ ማለት ነው። ሙሽራው አብሯቸው እያለ ሚዜዎቹ መጾም ያስፈልጋቸዋል? እንዲጾሙ ማድረግ ይቻላል? ከዛስ ነገር ግን ሙሽራው ከእነርሱ የሚወሰድበት ቀን ይመጣል፣ በዚያን ጊዜ ይጾማሉ። ከዛስ እንዲህ ሲል ምሳሌ ነገራቸው ይልና ከአዲስ ልብስ ላይ እራፊ ቀዶ በአሮጌ ልብስ ላይ የሚጥፍ ማንም የለም። እንዲህ ቢያደርግ አዲሱን ልብስ ይቀደዋል፣ አዲሱም እራፊ ለአሮጌው ልብስ አይስማማውም። አዲስ የወይን ጠጅ በአሮጌ አቁማዳ ጨምሮ የሚያስቀምጥ ማንም የለም። እንዲህ ቢያደርግ አዲሱ የወይን ጠጅ አቁማዳውን ያፈነዳል። ከዛስ የወይን ጠጁም ይፈሳል፣ አቁማዳው ከጥቅም ውጪ ይሆናል። ስለዚህ አዲስ የወይን ጠጅ በአዲስ አቁማዳ መጨመር አለበት። እንዲሁ አሮጌ የወይን ጠጅ ከጠጣ በኋላ፣ አሮጌ የወይን ጠጅ ከጠጣ በኋላ አዲሱን የሚሻ ማንም የለም፣ ምክንያቱም አሮጌው የተሻለ ነው ይላልና ስለሚል ብሎ ይናገራል። Okay፣ አሁን የዮሐንስ ደቀ መዛሙርት ይጾማሉ። መጥምቁ ዮሐንስ ደቀ መዛሙርት ነበሩት።
ስለዚህ የእርሱ ደቀ መዛሙርት ይጾማሉ፣ ይጸልያሉ። ደግሞም የፈሪሳውያን ደቀ መዛሙርት የሚባሉት ደግሞ አሉ። ፈሪሳውያን ራሳቸው ደቀ መዛሙርት ነበሯቸው፣ እነርሱን የሚከተሏቸው ተከታዮቻቸው ነበሯቸው። እነርሱም ይጾማሉ፣ የአንተ ግን ለምን አይጾሙም ብለው ተናገሩት። እርሱን በሌላ ጊዜ ሰፋ አድርገን እንመለከተዋለን። ነገር ግን ወረድ ብሎ ያለው የተያያዘ ሀሳብ ነው። ለነገሩ የተያያዘ ሀሳብ አሁን አዲስ የወይን ጠጅ የሚል ነገር አለ። አዲስ አቁማዳ አለ። አሮጌ አቁማዳ አለ። አዲስ እና አሮጌ መጠጥ አለ። እና ኢየሱስ ክርስቶስ በዚህ ክፍል ምንድን ነው ሊነግራቸው የፈለገው? የእርሱ ትምህርት፣ ኢየሱስ የሚያስተምረው ትምህርት በአሮጌ በሆኑት በእነርሱ ሊገባ አይችልም። መውሰድ አይችሉም እነርሱ። ለምን? የእርሱ ትምህርት አዲስ ነው። እነርሱ መቀበል የማይችሉት ነው። እነርሱ ብዙ ሌላውን የብሉይ ኪዳኑን ብዙ ነገር ያውቃሉ። ሕጉን ያውቃሉ። የሙሴን ትእዛዝ ያውቃሉ። ብዙ ነገር ያውቃሉ። በዛ ላይ ደግሞ የራሳቸው የሆነ ትእዛዝ አለ። የራሳቸው የሆነ ግብዞች ስለነበሩ የራሳቸው የሆነ ነገር ገንብተዋል። የራሳቸው የሆነ ነገር በጣም ብዙ የገነቡት ስርዓት አለ። ስርዓት አላቸው። የእግዚአብሔርን ሕግ እንደ እግዚአብሔር ሕግ አድርገው በመጠበቅ ፈንታ የራሳቸው የሆነን ነገር ደግሞ ጨምረው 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 የገነቡት ነገር አለ። አበላሽተውታል። ሕጉን ራሱ እንደ እግዚአብሔር ሕግ አይጠብቁም። ክብር ለኢየሱስ ይሁን። አሁን እግዚአብሔር አምላክ ለሰው ልጅ ሰንበትን ሲሰጥ፣ የሰንበት ቀንን ሲሰጥ ሰው እንዲጠቀምበት፣ ሰው እንዲያርፍበት እንጂ ለቀኑ ሌላ አይነት ክብር ሰጥቶ አይደለም። ለሰውየው ነው ክብር የሰጠው። ለሰውየው ክብር ከመስጠቱ የተነሳ ሰንበት እንዲኖረው አደረገ። እነርሱ ግን ቆይተው ቆይተው ምን አደረጉት? ከሰው ይልቅ ቀኑን ማክበር ጀመሩ። ከሰዎች ይልቅ ለቀኑ ክብር መስጠት ጀመሩ። በዚያም ምክንያት ሰዎች በሰንበት ቀን መፈወስ የለባቸውም እያሉ መናገር ጀመሩ። እያሉ ያንን ስርዓት ማስጠበቅና መጠበቅ ጀመሩ። ሰዎች መፈወስ እንኳን የለባቸውም በዛ ቀን። ቀኑ የተቀደሰ ቀን ነው። ቀኑ ክቡር ቀን ነው። ቀኑ እንደዚህ ቀን ነው። ቀኑ እንደዚህ ቀን፣ በጣም ብዙ ነገር አከናንበውት ከሰውየው ቀኑን አስበለጡ። እግዚአብሔር ለምንድን ነው የሰጠው? ሰውየውን፣ ሰዎችን ስለሚያከብር፣ እግዚአብሔር በሰባተኛው ቀን ስላረፈ። አሁን እኮ ቀኑ ሳይሆን እግዚአብሔር ነው የከበረው አይደለ? ክብሩ የእግዚአብሔር እኮ ነው። አሁን እግዚአብሔር ቀኑን ሲሰጥ ክብሩ የሰውየው እንጂ የቀኑ አይደለም። ሰው እንዲያርፍበት እንጂ ቀኑ እንዲያርፍበት አይደለም። ቀኑ በሰው እንዲያርፍ ሳይሆን ሰውየው በቀኑ እንዲያርፍ ነው የሰጠው። እነርሱ ግን ምን ያደረጉት? ከሰዎች ይልቅ ቀኑን ማክበር ግብዞች ናቸው። አንዱ ስራ መስራት ይልቅና የሆነ አለ አይደል የሚከብድ ትልቅ ጫማ ምናምን ነገር አለ። የሚከብድ ነገር ከሆነ ጫማ ራሱ ማድረግ አይችሉም ሰዎች። አይ ይህንን ተሸክመህ ነው እየሄድክ ያለኸው። ጫማ ሲያደርጉ ማለት ነው። አንድ ከበድ ከበድ የሆነ ጫማ፣ ሙሉ የሆነ ጫማ ሲያደርጉ ራሱ አንተ ይሄንን ተሸክመህ ነው እየሄድክ ያለኸው። ስለዚህ እየሰራህ ነው በሰንበት ቀን። እንደዚህ አይነት ነገር የሚያደርጉ ሰዎች ነበሩ። አሁን የኢየሱስ ክርስቶስ አዲስ ትምህርት፣ የኢየሱስ ክርስቶስ አዲስ መገለጥ በእነርሱ በአሮጌ አስተሳሰብ መሄድ አይችል፣ አብሮ አይሄድም። ኢየሱስ ክርስቶስ እንደዚህ ብሎ ተናገረ። እንደዚህ አለ፣ አዲስ የወይን ጠጅ አለ በአሮጌ አቁማዳ ጨምሮ የሚያስቀምጥ ማንም የለም፣ እኔም አላደርገውም እያለ ነው። አሁን ተመልከቱ። አዲስ የወይን ጠጅ በአሮጌ አቁማዳ መቀመጥ አይችልም። ወይ አቁማዳው ይበላሻል፣ ወይ የወይን ጠጁ ይበላሻል። አብረው አይሄዱም። አሮጌና አዲሱ አብረው አይሄዱም። አዲስ የሚጨመረው በአዲስ ነው። አሮጌው በአሮጌው ይቀመጣል። አብረው ይሄዳሉ። አሮጌው ከአሮጌ ጋር፣ አዲሱ ከአዲስ ጋር። ኢየሱስ ምን አደረገ? አሁን አዲስ የወይን ጠጅ እንዲጨመር ምን እያደረገ ነው? አዲስ አቁማዳ እንትን እያደረገ ምሳሌ ነው እየነገራቸው ያለው። አዲስ አቁማዳ እየመረጠ ነው ያለው። አሁን ምንድን ነው ኢየሱስ ክርስቶስ አዲስ አቁማዳ ብሎ የጠራው? የእርሱን ትምህርት መቀበል የሚችሉት አዲስ አሁን የሚመረጡ ኃጢአተኞች ናቸው።
ኃጢአተኞች ተብለው የተጠሩት እነዚያ በክርስቶስ ኢየሱስ ውስጥ ገብተው ከኃጢአታቸው ይፈወሱና የኢየሱስን ትምህርት ምን ያደርጋሉ? ይቀበላሉ። አዲስ አቁማዳ ናቸው እነርሱ። አዲስ ነገር ማቆየት የሚችሉ ናቸው እነርሱ። አዲስ ነገር መቀበል የሚችሉ ናቸው እነርሱ። አዲስ የሆነውን የኢየሱስን ትምህርት፣ የኢየሱስን መንገድ መከተል የሚችሉ ናቸው እነርሱ። ፋሪሳውያን አይችሉም። ለምን? አሮጌ ናቸው። አሮጌ አቁማዳ፣ አሮጌ የወይን ጠጅ ያለባቸው ናቸው። ከዛ ኢየሱስ ክርስቶስ ምን አለ? አዲሱን የሚሻ ማንም የለም፣ አሮጌውን የጠጣ፣ መጀመሪያ አሮጌውን የቀመሰ፣ ከዛ በኋላ አዲሱን የሚሻ የለም፣ አዲሱን የሚፈልግ የለም። ለምንድን ነው አዲሱን የማይፈልጉት? መጀመሪያ የጠጣነው እርሱ የተሻለ ነው ብለው ያስባሉ። ምን እንዳለ ተመልከት። በጣም የሚገርም ነገር ነው። አሮጌው የተሻለ ነው ስለሚል ይላል በቁጥር 39 ላይ፣ አሮጌውን የጠጣ አዲሱን አይሻም። ለምን? የአሮጌው ጣዕም የተሻለ ጣዕም ስለሚመስለው። አዲሱን አልተለማመደማ። አዲሱን መጀመሪያ አልቀመሰማ። ስለዚህ ምን ይላል? ኦ፣ መጀመሪያ የነበረኝ እርሱ ይሻለኛል፣ ከእርሱ ጋር አብሬው ልቀጥል፣ ከእርሱ ጋር አብሬው ልኑር፣ አዲሱ አያስፈልገኝም ይላል። የመጀመሪያው በቃ ተመችቶኛል ይላል። እርሱ አሮጌው ተመችቶኛል። ክብር ለኢየሱስ ይሁን። ተመልከቱ፣ አሁን የኢየሱስ ክርስቶስ ትምህርት አዲስ የወይን ጠጅ በአዲስ አቁማዳ መጨመር ያለበት፣ የኢየሱስ ክርስቶስ ትምህርት በአሮጌው አቁማዳ በእነርሱ በፈሪሳውያን፣ በጸሐፍት፣ በሕግ ጠባቂዎች ዘንድ መቆየት አይችልም። ለምን? እነርሱ የሚያስቡት አይ አሮጌው ይሻለኛል፣ አሮጌው ይጣፍጠኛል፣ ከእርሱ ጋር አብሬው እርሱን እየተጠቀምኩ አብሬው ልኖር ብለው ነው የሚያስቡት። ስለዚህ ኢየሱስ እንደዚህ አለ፣ አዲሱን ትምህርቴን በእናንተ ውስጥ አልከትም፣ አልጨምርም፣ አላቆይም። ምክንያቱም አታቆዩት፣ ወይ እናንተን ያፈነዳችኋል፣ ወይ እናንተ ታበላሹታላችሁ። የኔን አዲስ ትምህርት፣ የሚያድን ትምህርት ወይ ታበላሹታላችሁ፣ ወይ ደግሞ እናንተን ያበላሻችኋል። ኢየሱስ ክርስቶስ ጌታ ነው። ስለዚህ ምን አደረገ? አዲስ ሕዝብ ሲመርጥ እንመለከታለን። በዚህ አሁን አዲስ ሕዝብ እየተመረጠ ነው ያለው። ቤተ ክርስቲያን የምትባል ነገር ልትተከል ነው አሁን። መጀመሪያ የአይሁድ ማህበረሰብ የራሳቸው የሆነ ሃይማኖት ነበራቸው። የአይሁድ ሃይማኖት ነበራት። አሁን ግን በአዲስ አቁማዳ አዲሱን ትምህርት፣ አዲሱን የወይን ጠጅ ሊያስቀምጥ ፈለገ ኢየሱስ። አዲስ አቁማዳ ቤተ ክርስቲያን፣ የመጀመሪያው አሮጌ አቁማዳ የሙሴ ሕግ ያደረባቸው እነርሱ በዚያው አሉ። አሁን ግን አዲስ አቁማዳ ማዘጋጀት ጀመረ። አዲስ የወይን ጠጅ የሚከተትበት፣ አዲሱን የወይን ጠጅ መጠበቅ የሚችለውን አቁማዳ መስራት ነው እየጀመረ ያለው። ምን እያደረገ? ደቀ መዛሙርት እየመረጠ። ማቴዎስን እንደጠራ ተመልከቱ። ጠራው ማቴዎስን። ማቴዎስ ቀራጭ ነበር። ቀራጭ ማለት በአይሁድ ማህበረሰብ ዘንድ ኃጢአተኛ ነው። ኃጢአተኛውን ጠራውና ወደ ቤቱ አመጣውና ጽድቅ ሰጣውና ምሕረት አደረገለትና ይቅርታ አደረገውና አንተ እኔን ተከተል፣ የሚነግርህን ስማ። ከዛስ ደቀ መዝሙሩ ሆነ፣ ሐዋርያው ሆነ። ከዛ የኢየሱስ ክርስቶስን ትምህርት መጠበቅ የሚችል፣ የኢየሱስ ክርስቶስን ዓላማውን ማስጓዝ፣ ዓላማውን መከተል፣ የኢየሱስን ዓላማ መፈጸም የሚችል አዲስ አቁማዳ። ክብር ለኢየሱስ ይሁን። ብዙዎች ነበሩ። ብዙዎች እነ ኒቆዲሞስ ለምሳሌ፣ ኒቆዲሞስ ፈሪሳዊ ነበር። ዮሐንስ ወንጌል ምዕራፍ 3 ላይ የምታገኙት ሰውዬ ፈሪሳዊ ነው። እርሱ ብዙ የሚያውቅ ነገር አለ። አንተ የአይሁድ መምህር ስትሆን አለ ኢየሱስ፣ የአይሁድ መምህር ስትሆን ይሄን አታውቅምን? እንዴት ይሄን ልታውቅ፣ እንዴት ይሄን አታውቅም? መምህር እኮ ነህ፣ ታስተምራቸዋለህ እኮ፣ ሕግ ታውቃለህ እኮ፣ ፈሪሳዊ አለቃ ነህ እኮ፣ መምህር ነህ እኮ፣ ሊቅ ነህ እኮ። ለምንድን ነው ይሄን ያላወቅከው አለ። ኢየሱስ ክርስቶስ ጌታ ነው። ምን ስለው ነው እንደዛ ያለው? ሰው ከሸመገለ በኋላ እንዴት ዳግመኛ ሊወለድ ይችላል? ስለ ዳግም ውልደት እያስተማረ በነበረበት ጊዜ እንዴት ዳግመኛ ይወለዳል ሰው ከሸመገለ በኋላ? ክብር ለኢየሱስ ይሁን። አሁን እነርሱ ብዙ ነገር ያውቃሉ። ኢየሱስ ግን የፈለገው ኃጢአተኛውን ንጹሕ ጻድቅ አድርጎ በዚያ ሰው ላይ አደራውን ማስቀመጥ፣ ዓላማውን በዚያ ሰው በኩል ማስጓዝ ፈለገ፣ ማስኬድ ፈለገ። ክብር ለኢየሱስ ክርስቶስ ይሁን። የእርሱን ስሙን የሚሸከሙትን የተመረጡ ዕቃዎች አድርጎ ምን አደረገ? ኃጢአተኞች የነበሩትን ንጹሐን አድርጎ ቅዱሳን አድርጎ ጠራቸው። ክብር ለኢየሱስ ይሁን። እነ ማቴዎስ፣ ሌሎችም ደግሞ አሉ፣ ቀናተኞች የሚባሉ አሉ። እናም ደግሞ ብዙ አይነት ሰው ነው የመረጠው። ከአንድ አይነት ሰው ብቻ አይደለም የመረጠው። አንዱ አሳ አጥማጅ ነው፣ አንዱ ቀራጭ ነው፣ አንዱ ሌላ ሌላ ነገር ፖለቲከኞች አሉ። ሌላው በቃ ከተለያየ ስፍራ ነው የጠራቸው ደቀ መዛሙርቱን የመረጠው የጠራው። ለምን? አዲስ ሕዝብ እየመረጠ ስለነበር። ክብር ለኢየሱስ ይሁን። ዛሬም በቤተ ክርስቲያን ውስጥ በሹመት የሚሰሩት ከአንድ ጓሳ አይደለም፣ በስጋ አይደለም የሚመረጡት ሰዎች ከአንድ ጓሳ፣ ከአንድ ማህበረሰብ ወይ ደግሞ ከአንድ ብሔር፣ ከአንድ ዘር እንደዛ እያደረጉ አይደለም በቤተ ክርስቲያን መሪዎችን መሾም ያለባቸው። ከተለያየ ስፍራ ሰዎች አንድ ሆነው የክርስቶስ ኢየሱስን ዓላማ መስራት ይችላሉ። እንዴት ነው የሚመረጡት? ከተለያየ ዘር፣ ከአንድ ዘር ብቻ ሁሉን አይመረጥም። ከአንድ ብሔር ብቻ አይመረጥም። ከአንድ አካባቢ፣ ከአንድ ጓሳ፣ በጓሳ አይመረጡም ሰዎች። ክብር ለኢየሱስ ይሁን። ነገር ግን ከተለያየ ስፍራ ክርስቶስ ኢየሱስ አንድ አድርጓል። ከዚህ በኋላ ዘር የሚባል ነገር የለም። የክርስቶስ ዘር ነው የሆነው ሁሉ የክርስቶስ ዘር ነው የሆነው። የክርስቶስ ብሔር፣ ሰማያዊ ብሔር ነው ያለው ከዚህ በኋላ። ክብር ለኢየሱስ ክርስቶስ ይሁን። ስለዚህ ከእያንዳንዱ የክርስቶስ ኢየሱስን ስራ ስንሰራ፣ የእግዚአብሔርን ዓላማ ስንፈጽም አንድ ሆነን ብዙ አይነት በቃ ጥቁር ሊሆን ይችላል፣ ነጭ ሊሆን ይችላል፣ የተለያየ አይነት ሰዎች ሊሆኑ ይችላሉ። ኢየሱስ ክርስቶስ እንደዛ ነው የመረጠው። ክብር ለኢየሱስ ክርስቶስ ይሁን። የተለያየ የስራ ደረጃ ያላቸው፣ የተለያየ የህይወት ደረጃ ያላቸው ሰዎች ተመረጡ፣ ሐዋርያት ሆኑ። ከዛ አዲሱን ትምህርቱን በእነርሱ መክተት ጀመረ፣ በእነርሱ ማስቀመጥ ጀመረ። በእንደነ ጴጥሮስ አይነት ያሉ ሰዎች ውስጥ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ከዚህ አላበዛም። በሚቀጥለው ጊዜ እንማራለን፣ እንመለከታለን። ሃሌሉያ። እስቲ ጌታን ላመስግን በአጭሩና እንጨርሳለን። ክብር ለኢየሱስ ይሁን። ኦ መንፈስ ቅዱስ፣ ዛሬ ክርስቶስ እንደኔ ያለውን ሰው ፈለገ፣ እንደ አንተ ያለውን ሰው ፈለገ፣ እንደ አንቺ ያለውን ሰው ፈለገ። በቤቱ ሊሾምሽ ፈለገ። እንድታገለግይ መረጠሽ። አንቺን እኮ ነው የመረጠ። አንተን እኮ ነው የመረጠ። ከደካሞች ውስጥ አንዷ የሆንሽውን፣ ከደካሞች ውስጥ አንዱ የሆንከውን፣ የሆንኩትን እኔን ለቤቱ ስራ፣ የቤቱን ስራ እንዲሰራ፣ የከበረውን ስራ እንዲሰራ፣ የከበረ በቃ ስሙን የሚሸከም ዕቃው አድርጎ ደካማውን እኔን፣ የወደኩትን እኔን፣ ኃጢአተኛ የሆንኩትን እኔን መረጠኝና ወደ ቤቱ አመጣኝና ቅዱስ አደረገኝና ክብር ለኢየሱስ ይሁን። መረጠኝ፣ ለስራው መረጠኝ፣ ለዓላማው መረጠኝ። እንዴት እድለኛ ነሽ እህቴ! እንዴት እድለኛ ነህ ወንድሜ! በክርስቶስ መመረጥ ጌታ ይባረክ። በጣም ደስ ይላል። ክርስቶስ ለከበረ ስራው ሲመርጥህ፣ ጳውሎስ እንደዚህ አለ፣ ወንድሞች ሆይ አለ፣ መጠራታችሁን ተመልከቱ። ኦ ሃሌሉያ! መጠራታችሁን ተመልከቱ አለ። እንደ ሰው ጥበበኞች አልተጠሩም፣ ባላባቶች አልተጠሩም፣ ብዙ የተማሩ ሰዎች አልተጠሩም፣ ባለሀብቶች አልተመረጡም። ብዙ ገንዘብ ያላቸው ብዙዎች ነበሩ፣ አዋቂዎች ብዙዎች ነበሩ። ነገር ግን የቤቱን ስራ እንድንሰራ ምን አደረገ? አንተን መረጠ። አንተን፣ እኔን፣ እንደኔ አይነት ያለውን ሰው እኮ ነው የመረጠው። ክብር ለኢየሱስ ይሁን። ለቤቱ የሾመው ኢየሱስ እንዳንተ ያለው፣ እንዳንቺ ያለውን ሰው የከበረ ስራውን እንድንሰራ ተመርጠናል፣ ተመርጠናል። ሃሌሉያ። እንደነ ማቴዎስ አይነት ሰዎች ተመረጡ። ቀራጮች፣ ኃጢአተኞች፣ የተለያየ አይነት ስራ ያላቸው፣ በተለያየ አይነት ቦታ የሚውሉ ሰዎች ተመረጡ፣ መጡ፣ ተቀደሱ በደሙ። ክብር ለኢየሱስ ይሁን። ከእርሱ ተማሩ። ከእርሱ የተማሩት ሰዎች ብልሆች ይሆናሉ፣ ጥበብን ይማራሉ፣ ትህትናን ይማራሉ።
ኢየሱስ ትሁት ነው። ከእርሱ የተማሩት ሰዎች ትህትናን ነው የሚማሩት። ትሁት ያደርጋል እርሱ። እርሱን ስትሰሙት ትሁት መሆን ትጀምራላችሁ። እርሱን ስትሰሙት ርኅሩህ መሆን ትጀምራላችሁ። ክብር ለኢየሱስ ክርስቶስ ይሁን። ከእርሱ የተማረ ሰው መሆን አለባችሁ። ከእርሱ መማር፣ ሁል ጊዜ ከእርሱ መማር፣ በፊቱ መቆየት። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ከእርሱ መማር አለብን። ሁሌ ከእርሱ መማር፣ ሁሌ እርሱን መስማት ይሁንልን በኢየሱስ ስም። ክርስቶስን መስማት። ኢየሱስ ክርስቶስ ጌታ ነው። እንደ ተመረጣችሁ እወቁ። የከበረ ስራውን በአንተ፣ በአንቺ፣ በእኔ ሊሰራ ተመርጠናል፣ ተወደናል። ስለተወደድን ነው የተመረጥን። ወዶኛልና አዳነኝ ይላል። ስለወደደን አዳነን። ከዛስ የከበረ ስራውን እንድንሰራ እኛን መረጠ። የከበረ አዲሱን የወይን ጠጅ በእኛ ለማኖር ፈቀደ፣ ፈቃዱ ነው። በአንቺ ለማኖር ፈቃዱ ነው። አዲስ የወይን ጠጅ፣ አዲስ የሆነውን የወይን ጠጁን፣ አዲስ ትምህርቱን። ክብር ለኢየሱስ ክርስቶስ ይሁን። በአንቺ ውስጥ እግዚአብሔር ብዙ ሰዎችን ያያል። በአንተ ውስጥ ብዙ ሰዎችን ያያል። አንተን እግዚአብሔር ሲያይ አንተን ብቻ አይደለም የሚያየው፣ በአንቺ በኩል ወደ እርሱ የሚመጡትን ሰዎች ነው የሚያየው። በአንቺ ውስጥ እግዚአብሔር አንቺን ብቻ አይደለም አይቶሽ የጠራሽ፣ ነገር ግን በአንቺ ውስጥ ብዙ ሰዎች አሉ። አንቺ ስትዘምሪ ሰምቶ ዘርን ብቻ እኮ አይደለም ያየው። በአበነዘር ውስጥ ብዙዎች አሉ፣ የሚመጡት አሉ። ሃሌሉያ። ከኃጢአት ሰፈር ከኃጢአት መንደር የሚወጡት ሌሎች አሉ። እነርሱን ያያል እግዚአብሔር። ክብር ለኢየሱስ ይሁን። ጠራቸው ይላል። ሮሜ ምዕራፍ 8 ላይ ከቁጥር 29 ላይ ምን ይላል? ሃሌሉያ። ልጁ ይላል በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን እነርሱን ጠራቸው። የጠራቸውን እነርሱ አከበራቸው። ክብር ለኢየሱስ ይሁን። አከበራቸው፣ ልጆቹ እንዲሆኑ የበኩር ልጁን እንዲመስሉ ወሰነ። እኛ ልጁን አንድያ ልጁን እንድንመስል ወስኗል፣ ወሰነን። ከዛስ ጠራን፣ ከዛስ አከበረን። በቤቱ ምን አደረገን? ሾመን። ሃሌሉያ። ኦ መንፈስ ቅዱስ ስምህ ይባረክ። እስቲ እናመስግን ጌታን። ስለ ጠራኸኝ ተመስገን፣ ስለ ረዳኸኝ ተመስገን። ሃሌሉያ። መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ ስምህ ይባረክ። ምናምንቴዎችን ስለ ጠራህ ተመስገን። ደካሞችን ስለ ጠራህን ተመስገን። ጌታው ከወደቅንበት ስላነሳህን ተመስገን፣ ተመስገን። እንወድሃለን፣ እናመሰግንሃለን። አባቶ በጌታችን በኢየሱስ ክርስቶስ ስም አሁን ደግሞ አስተምረሃናል። ስምህ ይባረክ። ስላስተማርከን፣ ቃሌን ስለለቀክልን፣ ቃሌን ስላስተማርከን በኢየሱስ ክርስቶስ ስም ስምህ የተባረከ ይሁን።
እግዚአብሔር።